የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል፣ እኔ ወደ አብ እሄዳለሁና። አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም ገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትለምኑት የምትሰሙት ቃልም ቃል የላከኝ የአብ ነው እንጂ የእኔ አይደለም። ቁጥር 25 ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተ እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝ ብትሆኑስ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይ አንዳች የለውም። ነገር ግን አብን እንደወደድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ ይላል። ጌታ ኢየሱስ ነው ይህንን ለደቀ መዛሙርቶቹ የነገራቸው። ከዛ አንድ ምዕራፍ ያለውን ስታነቡ ጌታ ኢየሱስ ይህንን ዓለም ትቶ ወደ አባቱ የሚሄድበት ጊዜ እንደደረሰ አውቆ ይልና በዚህ ዓለም ያሉትን የገዛ ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ይላል። እግራቸውን አጠበ። መሄዴ ነው ሲላቸው አዘኑ። መሄዴ ነው ሲል አዘኑ። ቅድምም እንደሰማነው ማስታወቂያ ሰዓት ላይ ወንድማችን ሲናገር የሚሄደው ከሕይወታቸው የሚለየው ቀላል አይደለም፣ ለነሱ ቀላል አይደለም። የሰበሰባቸው፣ ያስተማራቸው፣ ድንቅ ተአምራትን ያሳያቸው፣ እግዚአብሔርን በእግዚአብሔርነቱ ልክ ያሳያቸው፣ ቅድም እንደሰማነውም ክብሩን የገለጠላቸው ያሳያቸውና እረፍትን ሰላምን ያገኙበት ለዘላለምም ደግሞ አብረው እንደሚኖሩ ተስፋ ያደረጉት ድንገት እሄዳለሁ አላቸው። እሄዳለሁ ሲል ታወኩ፣ ግራ ገባቸው። እንዴት ጥሎን ይሄዳል? እኛም ስለሱ ሁሉን ትተን ተከተል ነው። ያ ይጠቅመናል ብለን የኖርንለትን ጊዜያችንን ዘመናችንን የሰጠነውን ጌታን ስናገኝ እሱን አንደኛ አድርገን እነዛን ሁሉ ተውን። በቃ የኛ ህይወት እኮ ኢየሱስ ነው ብለናል፣ እሱ ነው ብለናል እኮ ምን ህይወት አለን? አሁን እኮ ጥሎን ሊሄድ ነው በማለት ታወኩ። ሲታወኩ ጌታም ልባችሁ አይታወክ አላቸውና ቁጥር 18 ላይ እንዲህ አላቸው፣ ወላጆች እንደሌላቸው ልጆች አልተዋችሁም አላቸው። ጌታ ስሙ ይባረክ። ከጎናችሁ ያለውን ሰው እንዲህ በሉልኝ፣ እግዚአብሔር አባትህ ከሆነ በሉ፣ ወላጅ አልባ አይደለህም። ድገሙና ድገሙና ለራሳችሁም በሉ፣ እግዚአብሔር አባቴ ነውና ወላጅ አልባ አይደለሁም በሉ ባካችሁ። ድገሙና እግዚአብሔር አባቴ ነው ወላጅ አልባ አይደለሁም በሉ። አባቴ ከኔ ጋር አለ በሉ። የዘላለም አባት አለኝ በሉ።
አብ በስሜ እንዲልክላችሁ ጠይቀዋለሁ እና እሱ ይመጣል፣ ወደ እናንተ ይመጣል፣ በእናንተ ውስጥም ለዘላለም ይኖራል። እና መንፈስ ቅዱስ በመምጣቱ ጌታ ኢየሱስ የተስፋ ቃል ሰጠ። መንፈስ ቅዱስ በመምጣቱ ምን አገኘን? ምንድን ነው የሆነልን? እንደገናም ደግሞ መንፈስ ቅዱስ ማለት ለእኛ ምን ማለት ነው? ምናችን ነው መንፈስ ቅዱስ? ጌታ ስሙ ይባረክ። አሜን። ምናችን ነው መንፈስ ቅዱስ? ለእኛ ምናችን ነው? ምን ማለት ነው? እንደ ምንድን ነው የሚገባን መንፈስ ቅዱስ? ምኔ ነው ለእኔ? ምንሽ ነው ላንቺ? መንፈስ ቅዱስን በውስጥህ በመኖሩ የማንን ቦታ ያዘልህ? የማንን ቦታ ተካልህ? ምን ሙላት አገኘህ? እነሱን በጥቂቱ እናያለን። ጌታ ስሙ ይባረክ። ሃሌሉያ። ጌታ ይመስገን። ከጎናችሁ ያለውን ደስ ይበልህ በሉልኝ። በሉ ባካችሁ፣ በደንብ በሉልኝ። እንደገና አሁንም እኔ ግን በጌታ ደስ ብሎኛል በሉ። በመድኃኒቴ አምላክ ሐሴት አድርጌያለሁ በሉ። ድገሙና ባካችሁ። ከአንዳንዶቻችሁ ውስጥ ሐዘንን፣ ትካዜ ምን ማለት ነው እስክትሉ ድረስ ይነቅሎ ይጥለዋል። የእውነት ነው የምላችሁ። ለምን? የደስታ መንፈስ ይሰጣችኋል። የሚያሳዝን ነገር አይኖርም ወይ? ይኖራል። አልፎ ግን የእናንተን ውስጥ የመቀየር አቅም ያጣል። ነገሮች እያሉ ትደሰታላችሁ፣ ደስ ይላችኋል። አሜን አሜን አላችሁ አለ እኮ ዕንባቆም ምዕራፍ 3ን ስታነቡ ከላይ እስከ ታች አንብቡና መጨረሻው ላይ ምንድን ነው ያለው? የወይራ ስራ፣ በለስ፣ በጎች፣ ከብቶች፣ የሚበላ የሚጠጣው ነገር አለና እኔ ግን ጌታ ስሙ ይባረክ። አሜን። ከዛ ወረድ አለና ሲጨርሰው እንደውም ምን አለ? ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎችም ላይ ያስሄደኛል። እነዚህ ቢጎድሉ የኔን ሕይወት ጎዶሎ አያደርጉትም። የኔ ሕይወት ከፍ የሚለው በእግዚአብሔር ነው አለ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን። የደስታ መንፈስ ያገኝሻል። የእውነት የደስታ መንፈስ አሜን። የደስታ መንፈስ አለው ጌታ። አሜን አለው። የእግዚአብሔር ደስታ ምናችን ነው ስለሚል ኃይላችን ነው። አሜን። ኃይል የሚያሳጣ ነገር እንኳን የሚመስል ቢገጥም ኃይላችሁ ሙሉ ይሆናል። አንዴ ዳዊት ገጠመው። የሰላሙ ሰዎች የሰበሰባቸው፣ ብርቱ ያደረጋቸው፣ ኃያላን ያደረጋቸው፣ እነዚህ ዕዳ ምን ምን የነበረባቸው ሸሽተው የሄዱትን ሁሉ ታላላቅ ሰዎች ያደረጋቸውና አንድ ቀን እነሱ ወጥተው ዘራፊ መጣና ሙልጭ አድርጎ ዘረፈባቸው እና አብረውት የነበሩ እነዛ ኃያላን በሙሉ ዳዊትን ሊወግሩ ምን አነሱ ይላል? ድንጋይ አነሱ። ምን አደረገ ዳዊት? አብሮ ነው አደል የተሰረቀው የተዘረፈው አደል እንዴ? እና ድንጋይ አነሱበት። ዳዊትም ይላል ለማልቀስም ምን አጣ? ኃይል አጣ። የገጠመው ነገር ነው ለማልቀስ እንኳን ኃይል ያሳጣው አደል እንዴ? የእግዚአብሔር ደስታ ኃይላችን ነው ሲል እንደዚህ ኃይል የሚያሳጡ የሚመስሉ ነገሮች እንኳን ሲመጡ የእውነት ኃይላችሁ ሙሉ እንደሆነ ይቀጥላል። አሜን አትለው?
እስቲ ኃይሌ በሉ እግዚአብሔር ራሱ ነው። የማይነጥፍ ኃይል አለኝ በሉ። ጌታ ስሙ ይባረክ። እና የተወሰደበትም አልቀረም። ለነገሩ ለምን ወደዛ ገባው? እዚህ ነው የምናወራው፣ እመለሳለሁ። የተወሰደበትም አልቀረም። እግዚአብሔር ሆይ ተከታትዬ ሊያዛቸውና የተወሰደብኝን ላስመልስ አለው። ቆይ አሁን አይደለም አለው። እሺ አለ፣ ገባ። ትንሽ ቆየና ደግሞ ጠየቀ። ጌታ ሆይ አሁንስ ዛሬስ መሄድ እችላለሁ? ልከታተል አለ። ሂድ አለው። ጌታ ስሙ ይባረክ። ሲሄድ እነሱ የዘረፉትን ሁሉ እዚህ ጋር አስቀምጠው እነዛ እዛ ጋር ምን ሲሉ ሲዝናኑ፣ ለካ እግዚአብሔር የወሰዱትን ሁሉ መቼ ምን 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 እንደሚያደርጉ ያውቃል። የመጀመሪያዋ ቀን ቢሄዱ ወይ የወሰዱትን እየጠበቁ ተከትለውን ያሉ እየጠበቁ ነበር ማለት ነው። ለዛ ነው ቅር ያለው። አይ በቃ አሁን የሚመጣም የለ ፈርተውናል፣ ዳዊትም ተሸንፏል፣ ከዚህ በኋላ አይመጣም ብለው ዘና ብለው እዛ ጋር ሲዝናኑ እዚህ ጋር ያለውን ትተው አሁን ሂዳለሁ። እና ምን ልላችሁ ብዬ ነው፣ የተወሰደባችሁ ነገር ካለ ይገባል። ከእጃችሁ የወጣ ይገባል። አሜን፣ ይገባል። እዛ ጋ እናንተ ጋ ያልደረሰ እዛ አለኝ እኮ ግን አልተለቀቀም፣ አልገባም፣ አልመጣም የምትሉት የትኛውም ነገር ይመጣል። አሜን፣ ይገባል። እስቲ እጄ ይገባል በሉ። ድገሙና በሉ በደንብ። በተለይ በሰው በባህሪ ይሁን በምንም ይሁን ከእጄ ያመለጠ የምትሉትን እግዚአብሔር ያስገባላችኋል፣ ይሰጣችኋል። እግዚአብሔር አሳልፎ ይሰጣችኋል። እግዚአብሔር እስቲ እግዚአብሔር አሳልፎ ይሰጠኛል በሉ። ድገሙና በደንብ በሉ። ስለዚህ በምንም ነገር ስጋት አይግባችሁ። አሜን። እስቲ ስጋት አይገባኝም በሉ። መንፈስ ቅዱስ ወደኛ ሲመጣ ምንድን ነው የሆነልን? ምን ሆነ? ምን ሆነላችሁ? መንፈስ ቅዱስ ወደ እናንተ ሲመጣ ምንድን ነው የሆነው? ብዙውን ጊዜ መንፈስ ቅዱስን ሰዎች ሲቀበሉ ወደ ጸጋ ስጦታ ነው የምንሄደው። አዎ እሱም አለ። ወደ ልሳን ነው የሚመጣልን። አዎ እሱም አለ። እሱም አለ። አንድ የሆነልን ነገር አለ። ጌታ ኢየሱስ የተናገረው እኔ ወደ አብ እሄዳለሁ፣ አብ በስሜ የሚሰጣችሁ ምን አጽናኝ በመጣ ጊዜ ብሎ የተናገራቸው የዘረዘራቸው ነገሮች አሉ። የመጀመሪያ አጽናኝ ማለት ምን ማለት ነው? ገብቶናል ወይ? አጽናኝ ማለት ምን ማለት ነው? ምን ማለት ነው? አጽናኝ ማለት ምን ማለት ነው? ገባን? አጽናኝ ማለት በግሪኩ ጰራቅሊጦስ ማለት ነው። ጰራቅሊጦስ ደግሞ ማለት ብዙ ትርጉም አለው። ብዙ ትርጉም አለው። አንደኛ አበረታች፣ ሁለተኛ አረጋጊ፣ ሶስተኛ ረዳት፣ አራተኛ አማካሪ፣ አምስተኛ ጠበቃ፣ ስድስተኛ አማላጅ፣ ሰባተኛ ወገን፣ ስምንተኛ ወዳጅ ማለት ነው። ምን ማለት? አጽናኝ ማለት። አጽናኝ ማለት ምን ማለት ነው? እና ጌታ ኢየሱስ ምን አለ? መንፈስ ቅዱስ ወደ እናንተ ሲመጣ ምን ታገኛላችሁ? አበረታች ወደ እናንተ ይመጣል። አሜን። አረጋጊ ወደ እናንተ ይመጣል። ምክንያቱም ቅድም በተጨነቁበት በታወኩበት መሃል ነው ይሄንን ያላቸው። አትታወኩ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ ካለ በኋላ እኔ እሄዳለሁ፣ ሄጄም መኖሪያ ያዘጋጅላችኋል። እሱ ብቻ አይደለም፣ እሱ ብቻ አይደለም። እኔ ሲሄድ ለዘላለም እናንተ ውስጥ የሚኖር አጽናኝ የሆነ መንፈስ ቅዱስን አብ በስሜ ምን ይልላችኋል? ይልክላችኋል፣ ይልክላችኋል። እና ይሄ አጽናኝ ሲመጣ ወደኛ ምን መጥቷል ማለት ነው? አበረታች፣ አረጋጊ፣ ረዳት፣ አማካሪ፣ ጠበቃ፣ አማላጅ፣ ወገን፣ ወዳጅ። በጣም የሚገርመው ነገር ሰይጣን ይሄ እንደሚሆንልን አያቅም፣ አያቅም። በጣም ሞኝ እኮ ነው ሰይጣን፣ ብልጥ እንዳይመስላችሁ። የእውነት የመጨረሻ ሞኝ። እንደው ጥሩ ለሱ የሚመጥን ቃል ባገኝ እንደው እዚህ ጋር ባልኩት፣ ሞኝ ነው፣ የመጨረሻ ሞኝ ነው፣ የመጨረሻ።
ጌታ ኢየሱስ በስጋ ተገልጦ ሲመጣ እሱን ከምድር ላይ ማስወገድ ፈለገ እና ደስ ብሎት በሰው ስልጣን enjoy እያደረገ ሊኖር ያለ ነኪ ሊቀመጥ ፈለገ። የፈለገውን በሰዎች ሕይወት ውስጥ የፈለገውን እየሰራ መኖር ነው የፈለገውና የተሳካለትም መሰለው። በስጋ የመጣውን ኢየሱስን አስወገደው እንደሱ ሐሳብ። የሚገርመው በስጋ የመጣውን ኢየሱስን ሲያስወግደው በእሳት የሚመጣ ኢየሱስ እንደሚመጣ አያውቅም። በእሳት ሆኖ እንደሚመጣበት አያውቅም። በስጋ ያልቻለው፣ በስጋ ያቃተው፣ በስጋ ያደከመውን እንደገና ኢየሱስ በምን መጣ? በእሳት መጣ። ኢየሱስ ከስጋ ውጪ ሆኖ በሰዎች መካከል እንዲህ እየተመላለሰ ሰዎች ውስጥ የነበረውን አጋንንት በኃይልና በስልጣን ሲያስወጣው፣ እንደዛ መከራ ሲያሳየው፣ አሁን ጭራሽ ሰዎች ውስጥ እሳት ሆኖ የሚገባ መንፈስ ቅዱስን ይዞ መጣ። ጌታ ስሙ ይባረክ። እና ሞኝ አይደለም እንዴ? በእሳት ከመቃጠል እንደው ያንኑ በስጋ የመጣውን ኢየሱስን ማቆየት አይሻለውም ነበር? አይሻለውም ነበር? አይሻልም? ከሰው ውጭ ሆኖ ሰው ውስጥ ሳይገባ። አሁን እኮ በእያንዳንዱ ቅዱሳን ውስጥ ማን አለ? እስቲ እሳት አለ በሉ። አዎ፣ መንፈስ ቅዱስ። እነ እሱም የመጨረሻ ተጃጃለ ሰይጣን። እንደገና ደግሞ ሊቀ ካህናቶቹን አጃጃላቸው። ሊቀ ካህናቶቹ አስወግደው፣ አስወግደው፣ አስወግደው። እንዴት እኛ ያለን እሱ ሊቀ ካህን ሊሆን ይችላል? የሚገርመው ኢየሱስን ሲያስወግዱት የእነሱ ሊቀ ካህንነት እንደተወገደ አያውቁም። የሰማችሁ ነው። ለአንዴና ለመጨረሻ ለዘላለም ሊቀ ካህነታቸው ተወሰደ። ማን ሊቀ ካህን ሆነ? የእሱ መኖር ነበር። እንደውም እኮ ሊቀ ካህንነታቸውን የሚያስቀጥለው። እንዲህ እኮ ነው። ሰይጣን በጣም ይጃጃልና እሱ የነካውም እንደሱ ጅል ነው የሚሆነው። ከዛ ሁሉ እግዚአብሔር ታድጓቸዋል። እናንተ smart ናችሁ። ጌታ ስሙ ይባረክ። አሜን አትሉ? እስቲ ሰይጣን ጅል ነው በሉ። ኧረ በሉ በደንብ። እንትን ማለት ስድብ ነው እንዴ? ቆይ ይቅርብኝ ልለው ነበር። እና ጌታ መንፈስ ቅዱስ ሲመጣ ምንድን ነው ይሆንላችኋል ያለው? ምንድን ነው የሚሆነው? ምንድን ነው የሚሆነው? የመጀመሪያው ነገር የቤተሰብ ቅልቅል ነው የሆነው። ክብር ለኢየሱስ ይሁን። አሜን። ጻፉ። የመጀመሪያው ነገር ምንድን ነው የሆነው? የቤተሰብ ቅልቅል ብዙ የምናውቀው ሁለት ወገኖች ይጋቡና መልሳቸው ቀን የምን ቅልቅል ይባላል? የቤተሰብ ቅልቅል ነው አይደለም የሚባለው? ይሄ እኮ ከላይ የመጣ እኮ ነው። ከላይ አሳያችኋለሁ። የቤተሰብ ቅልቅል ነው የሆነው። መንፈስ ቅዱስ ሲመጣ ምንድን ነው የሆነው? ማን ነበረ ቤተሰብ? የተበታተነ ቤተሰብ ማን ነበር? የተለያየ ቤተሰብ ሰይጣን ገብቶ የበተነው ማን ነበር? ሰውና ማን? እግዚአብሔር። የሰማችሁ ነው። ሰውና እግዚአብሔርን ማን በተነው? ማን ለያየው? ሰይጣን ለያየው። ከዛ ጌታ ኢየሱስ መንፈስ ቅዱስ ሲመጣ በዛን ቀን አለ። በዛን ቀን ቁጥር 20 ላይ ገለጥ አድርጉና ቁጥር 20 ላይ እንዲህ አለ፣ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ምን ትላላችሁ? ታውቃላችሁ። ሃሌሉያ፣ ጌታ ይመስገን። እኔ በማን እንዳለሁ? በአባቴ፣ እናንተ በእኔ እኔም በእናንተ እንዳለሁ በዛን ቀን ታውቃላችሁ። በየቱ ቀን? መንፈስ ቅዱስ ወደ እናንተ በሚመጣበት ቀን። ያ ቀን ምን ይሆናል? መንፈስ ቅዱስ እናንተ ውስጥ ሲገባ ያ የተበተነው ቤተሰብ፣ የተበላሸው ቤተሰብ፣ ተራርቆ ያለው ቤተሰብ እንደገና ምን ይሆናል? ይቀላቀላል፣ ይዋሃዳል፣ አንድ ይሆናል። ጌታ ስሙ ይባረክ። አሜን አላቸው። እና በአዳም ውድቀት ሰይጣን ያስከተለው የመጀመሪያው ነገር ምን መበተን ነበር? ቤተሰብ ህብረት መበተን፣ አንድነትን መምታት፣ ሰውና እግዚአብሔርን ማለያየት ነበር። ያ የመንፈስ ቅዱስ መምጣትና ያ የተበተነው ቤተሰብ ሲገናኝ፣ መገናኘት ብቻ አይደለም፣ ምን አለ? ተቀላቀለ፣ ተዋሃደ። እኔ በእናንተ ውስጥ እንዳለሁ፣ ሃሌሉያ፣ እናንተ በእኔ ውስጥ እንዳላችሁ እኔም በአብ እንዳለሁ በዛን ቀን ምን ትላላችሁ? ታውቃላችሁ። ተቀላቀለ፣ መለያየት በማይችል መልኩ። ጌታ ስሙ ይባረክ። ምን ተአምር ቢመጣ፣ ምን መዓት ቢወርድ፣ ከዛ በኋላ መንፈስ ቅዱስ እኛ ጋር ከገባ በኋላ እኛና እግዚአብሔር ቤተሰባዊነት ሊበተን አይችልም። ለዚህ እኮ ነው ሮሜ ላይ ሲናገር ጳውሎስ እንደዚህ አለ፣ በክርስቶስ እየሆነ ከሆነ ከእግዚአብሔር ፍቅር ማን ሊለየኝ ይችላል? ሰይፍ ነውን? ረሃብ ነውን? ሞት ነውን? ሕይወት ነውን? የሚገርም እኮ ነው። ምክንያቱም ሲኖርም የሚኖረው ለማን ነው? ለጌታ ነው። ሲሞትም የሚሞተው ለማን ነው? ለጌታ ነው። በሕይወት ሆነን ብንኖር ለእርሱ፣ ብንሞትም ለእርሱ ነው። ማናችንም ከእንግዲህ ለራሳችን እንደምንኖር አድርገን ማሰብ የለብንም አለ። እኛ የጌታ ነን፣ በሕይወትም የጌታ በሞትም የጌታ። ለእኔ ሕይወት ከክርስቶስ ጋር መኖር ሕይወት ክርስቶስ ነው አለ። ሞትም ለእኔ ምኔ ነው አለ? ጥቅሜ ነው አለ። ጌታ ስሙ ይባረክ። ለጉዳት ያመጣብንን ሞት እንኳን በመንፈስ ቅዱስ መምጣት እግዚአብሔር ለጥቅም አድርጎታል። አሜን አላችሁ። በሞት ሰውና እግዚአብሔርን የለየበትን መንገድ አሁን እንደውም ጭራሽ በሞት ሰውና እግዚአብሔር አንድ የሚሆንበት ሆነ። አሜን አትሉ? አያችሁ፣ የመጀመሪያው ነገር መንፈስ ቅዱስ ወደኛ ሲመጣ ምን ሆነ? ቤተሰብ ምን አለ? እንደገና ተገናኘ ብቻ አይደለም፣ ምን አለ? ተቀላቀለ። ሃሌሉያ። አሜን አትሉ? አሜን። ማንም አሁን ከኔ ውስጥ መንፈስ ቅዱስ እዚህ ጋ ነው፣ ኢየሱስ እዚህ ጋ ነው፣ እግዚአብሔር አብ እዚህ ጋ ነው ብሎ እንዲህ ለያይቶ ሊያሳይ ማንም አይችልም። ማንም ሊረዳው ከሚችለው በላይ ረቂቅ በሆነ አደራረግ እኔ ከአብ ከወልድ ከመንፈስ ቅዱስ ጋር ተቀላቅያለሁ። እጄ ውስጥ አለ፣ እግሬ ውስጥ አለ። ጌታ ስሙ ይባረክ። እኔ የራሴን ነው የምናገረው፣ እናንተም ተናገሩ። ለምንድን ነው ስናገር አንዳንዴ የሚሆነው? ለምን እጄን ስጭን ሰው ይፈወሳል? ለምን ስገስጽ አጋንንት ይወጣል? ሁለንተናዬ ውስጥ ምን ብሏል? ገብቷል፣ ተቀላቅሏል። ሃሌሉያ። አሜን አትሉ? እስቲ ሁለንተናዬን መንፈስ ቅዱስ ወርሶታል በሉ። ሁለንተናዬ ውስጥ መንፈስ ቅዱስ አለ በሉ። በሉ ባካችሁ። አብ ወልድ መንፈስ ቅዱስ ሁለንተናዬ ውስጥ አለ በሉ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ለዚህ እኮ ነው ኤፌሶን ምዕራፍ 2 ከ17 ጀምሮ ስታነቡት እናንተ ርቃችሁ ለነበራችሁ የምስራች ተሰበከላችሁ፣ ቀርበውም ለነበሩት ለእነርሱ የምስራች ተሰበከ፣ ክርስቶስ ሰላማችን ነውና አለና ሁለቱን ያዋሃደ አለ። ሃሌሉያ። በሁለቱም መካከል የነበረውን የጠብ ግድግዳ ሽሮ ከመካከላቸው አንድ አዲስ ሰው በራሱ ያመጣ ካለ በኋላ ከእንግዲህ ወዲህ አለ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ መጻተኞች አይደላችሁ። ሃሌሉያ። ከእንግዲህ ወዲህ የእግዚአብሔር ምኖች ናችሁ አለ? ቤተሰቦች። እግዚአብሔር ቤተሰብ አለኝ የሚለው church ን ነው። ቤተሰቤ የሚለው እኛን ነው። ኧረ አሜን በሉ ባካችሁ። አሜን በል። አየህ፣ እግዚአብሔር አንተን ተጠቅሞ ከሚሰራብህ በላይ ይልቅ የመጀመሪያው ነገር አንተን ቤተሰብ ነው ያደረገ፣ ልጅ ነው ያደረገ። ክብር ለኢየሱስ ይሁን። ለዚህ እኮ ነው ኤፌሶን ምዕራፍ 3 ከ17 ጀምሮ ስታነቡት እንደዚህ አለ ጳውሎስ፣ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እላለሁ አለ? እንበረከካለሁ። በሰማይም ቤተሰብ አለን፣ እዚህም ቤተሰብ አለን። በሰማይም ሆነ በምድር ያለ ቤተሰብነት ሁሉ ቤተሰብነትን ያገኘው እዛ ቤተሰብ ላይ ማ አባት ስለሆነ ነው? እግዚአብሔር አባት ስለሆነ ነው። ጌታ ስሙ ይባረክ። አሜን። እና የመንፈስ ቅዱስ መምጣት የመጀመሪያው ነገር ምን ሆነ? ቤተሰብ እንደገና ተገናኘ። ምን አለ? ከዛስ ተቀላቀለ፣ ተዋሃደ። ቆይ እንደዚህ እኮ ነው ያለው ጌታ ኢየሱስ፣ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ከክርስቶስ ኢየሱስ ጋር ምንን ሰጠን ይላል?
ሕይወትን ሰጠን ይልና ሕይወትን ሰጠን ከእርሱ ጋር ምን አለ? አስነሳን። ቁጥር 6 ደግሞ ከእርሱ ጋር በአብ ዘንድ ምን አለን? አስቀመጠን አለና ምንድን ነው ቁጥር መጨረሻ ላይ ደግሞ ኤፌሶን 1:22 እና 23ን ስታነቡ ሁሉም በሁሉ ትሞላና የእርሱ ሙላት ትሆን ዘንድ ለቤተ ክርስቲያን ምን ሆነ ይላል? ራስ። እሷ ምን ሆነችው? አካል። ቆይ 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 ቆይ፣ አሁን ከዚህ በላይ ራስ የሚባል ነገር አለኝ። ከዚህ በታች ራስ አካል አይደለም እንዴ? የአካል ክፍል መሆኑ ቀረ እንዴ? እና ምን ማለት ነው? ይሄንን አካል ምን የሚለው የሚያንቀሳቅሰው። የሚገርመው በዚህና በዚህ መካከል ያለው system ኡ የተዘረጋው አንድ ነው። የ function ኑ body mechanism ኡ system ኡ በሙሉ ምንድን ነው? አንድ ነው። ተዋህዷል ማለት ነው። አሁን ለምሳሌ ጥናት ያጠናው እንደዚህ ሰው ብድግ ብሎ አንድ ሰው ከመኝታውም ሊሆን ይችላል ከተቀመጠበት ብድግ ብሎ አንድ እርምጃ ሲራመድ 300 ነርቮች በአንዴ ስራ ይሰራሉ ይላል። አንዱ እንዲህ ብድግ አድርግ በምን ቅጽበት አሁን ሰው ቢሆን እሺ ትሰሙታላችሁ አይደል? ከዛ ደግሞ ደቀቅ አድርግ፣ ከዛ እንዲመጥን፣ ከዛ እንዲያል፣ እነዚህ ሁሉ 300ዎቹ በአንድ እርምጃ ውስጥ። አሁን ማን ነው ይሄን ለዚህ conscious የሚሆነው? ብድግ ብዬ ተራመድኩ እኮ። ስውር በሆነ ረቂቅ በሆነ እኛ ልንረዳው ፍጥነቱን፣ አደራረጉን፣ የተዘረጋበትን አካሄድ ልንረዳው ከምንችለው በላይ እነዛ ሁሉ ተባብረው አንዱ ያንዱን እየተቀባበለ ረቂቅ በሆነ ፈጣን በሆነ ትዕዛዝ አንድ እርምጃ ያራምዱናል። እና እግር ብቻውን ተራመደ። ማን ነው የዚህ የእግር አሰልጣኝ? ማን ነው? መሪው ማን ነው? አዛዡ ማን ነው? አንድ ቀን ተሳስቶ ተሳስቶ እግራችሁ ሲሄድ ራስ እንዴ አንተ ወዴት ልትሄድ በል ተመለስ ብሎት ነግሮላችሁ ያውቃል? ያውቃል እንዴ? አያውቅም። እኛ ለራሳችን እንኳን conscious ሳንሆን እሱ ባዘዘው ነው የሚሄደው። አሁን በሁለቱ መካከል ምን ልዩነት አለ? ምንም ልዩነት። ምን ተባሉ? አንድ ማንነት፣ አንድ ሰው። ልክ እንዲሁ ማለት ነው። አሁን ተዋህደዋል፣ ተቀላቅሏል። ሃሌሉያ። ልክ እንዲሁ ነው። ክርስቶስ ራስ ሲሆነን እኛም አካል ስንሆን ጌታ ስሙ ይባረክ። የሚሆነው ሁሉ በሕይወታችን የሚሆነው ራሳችን በሆነ በክርስቶስ መሪነት ነው፣ አሰልጣኝነት ነው። በእኛና በክርስቶስ መካከል አሁን ልዩነት የለም። ለዚህ ነው ተቀላቀልን፣ ተዋሃድን። ቆይ በደንብ ልንገራችሁ፣ ይሄ ቃል ከባድ ነው። በደንብ ስሙ። አሁን ቤተሰብ ውስጥ አለ 5፣ 6፣ 7 የሆኑና አንዱ አይዋሃድም ከቤተሰብ ውስጥ ግን ምንድን ነው still በስጋዊ ነው የምላችሁ እኮ still ምንድን ነው በቃ odd ነው ለዛ ቤት ተቃራኒ ነው። አይዋሃድም። በሐሳብ አይዋሃድ፣ እንዲህ በጠረጴዛ ዙሪያ አታገኙት፣ አይዋሃድ። ቤተሰብ ነው። ለአንዳንድ ነገር ስብሰባ ውስጥ እንደውም አይገባም እሱ ወደ አንድ አያመጣም። እንዲህም ያላል ምን አላለም ማለት ነው። ቤተሰብ ነው still ግን ምን አላለም፣ አልተዋሃደም፣ አልተቀላቀለም። እኛ ግን ይኸው እኔ በእናንተ ውስጥ፣ እኔ በአብ ውስጥ፣ እናንተም በእኔ ውስጥ፣ እኔም በእናንተ ውስጥ፣ በሕይወታችሁ ውስጥ፣ በኑሯችሁ ውስጥ፣ በእናንተ ማንነት ውስጥ እንዳለን በዚያን ቀን ምን ትላላችሁ? ታውቃላችሁ አላቸው። ጌታ ስሙ ይባረክ። ይሄ መቼ ሲመጣ? መንፈስ ቅዱስ ሲመጣ። መንፈስ ቅዱስ ሲመጣ አብ፣ ወልድ፣ መንፈስ ቅዱስ ስላሴ በማን ውስጥ ገባ? በእኛ ውስጥ ገባ። እንዴት እንደተቀላቀለ ላሳያችሁ። እኔ እሄዳለሁ አለ ጌታ ኢየሱስ። አጽናኙ መንፈስ ሲመጣ ግን እኔ የነገርኳችሁን ሁሉ ምን ይላችኋል? ያሳስባችሁ። ምናችሁ ውስጥ ገብቶ? ሐሳባችሁ ውስጥ፣ የማሰብ አቅማችሁ ውስጥ የዛን ያህል ጠልቆ ተዋህዷል። ጌታ ስሙ ይባረክ። አሜን። ከውጭ መጥቶ ያሳስባችኋል ነው? No, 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 no። የት ሆኖ ነው? ምን ማለቱ ነው? እዛ ውስጥ ሆኖ ይነግራችኋል፣ ያሳስባችኋል፣ ይመራችኋል። ብዙውን ጊዜ ምሪት በልባችሁ ታገኛላችሁ። የለመዳችሁ ሰዎች አላችሁ ከመንፈስ ቅዱስ። ይሄንን የት ሆኖ ነው? የት ውስጥ ነው የሚያወራላችሁ? እዚህ ውስጥ። ከዛች ሰዓት ጀምሮ ልባችሁ ውስጥ ለመጣው እጃችሁ ይታዘዛል። ልክ አእምሯችሁን እንደሚያስ እግራችሁ ይታዘዛል፣ አእምሯችሁ እንደሚያዝ። የእናንተ የሆነ ገንዘባችሁ ራሱ እሱ ላላችሁ ነገር ይወጣል። ምናችሁ እንዳዘዛችሁ፣ አእምሯችሁ እንዳዘዛችሁ። የዛን ያህል መንፈስ ቅዱስ ወደ እናንተ ሲመጣ ቤተሰባዊ በሆነ መቀላቀል፣ ሃሌሉያ፣ ምን ብላችኋል? ተቀላቅላችኋል። አሜን። ቆይ በደንብ ስሙኝ። እኔ በማን ውስጥ ነው ያለው? ቁጥር 20 ነው እንድትከታተሉ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ምን ትላላችሁ? እሺ፣ አብ ወልድ መንፈስ ቅዱስን አሁን መለያየት ይቻላል? ይቻላል ወይ? ይቻላል? አብ ወልድ መንፈስ ቅዱስ መጥቶ እናንተ ውስጥ ተቀመጠ ነው እንዴ ያለ? አላለም። እኔ በአብ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ። ሃሌሉያ። አያችሁ መዋሃዱ፣ አያችሁ መቀላቀሉ። ጌታ ስሙ ይባረክ። አሜን አትሉ? ልጅ ብቻ እንድንሆን አልፈለገም። ልጅ ብቻ አይደለም ያደረገን፣ ተቀላቀለን። አሜን አሜን አትሉም? እሺ፣ ቆላስያስ ምዕራፍ 3 ቁጥር 4 ላይ ከላይ ጀምሮ ስታነቡት እንዲህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በአብ ቀኝ ተቀምጦ ባለበት ያለውን እሹ ያለውን ያንንም አስቡ። ስለ ምድራዊው አይደለም የምታስቡት፣ ስለ ላይ ነው። ለምን ለምድራዊው ነገር ሞታችኋልና አለና ሕይወታችሁ የሆነ ክርስቶስ፣ ሕይወታችሁ የሚሆን ወይስ ሕይወታችሁ የሆነ የእናንተ ሕይወት ማ የሆነ ኢየሱስ የሆነ ክርስቶስ የሆነ። አሁን ሕይወታችሁ ማን ሆኗል? የእናንተ ሕይወት የሆነ ጥግ ይዞ ተቀመጠ። ጣታችሁ ሕይወት የለውም፣ ጥፍራችሁ ሕይወት የለውም። ባካችሁ ሁሉ ነገራችሁ ሕያው አይደለም? ሕይወት ካል ሁሉ ነገራችን መንቀሳቀሱ ሕያውነቱን ነው። ለሁሉ ነገራችሁ ምን የሆነ ሕይወት የሆነውን ኢየሱስን። ክብር ለኢየሱስ ይሁን። ይሄ ማለት ምን ማለት ነው? ሁለንተናችሁ ጋር አለ። ጌታ ይመስገን። እስቲ ሁለንተናዬ ውስጥ ገብቷል በሉ። ቆይ ዕብራውያን ምዕራፍ 4 ቁጥር 12ን እናንብበውና እሱም ትንሽ ብርሃን ይሰጣችኋል። እንዲህ ደፍረን እንዳንናገር የሃይማኖተኝነት ነው የያዘን። ግድ የለም እሱን እያለፋችሁ ሂዱ፣ እግዚአብሔር ያለውን በሉ። የእግዚአብሔር ቃል ሕያው ነውና ይላል። ማን ነው ሕያው የሆነ ቃል? ሕያው ቃል ማን ነው? ኢየሱስ እኮ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄ ቃል የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ይልና ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብና ስሜት ሁሉ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት የተራቆተና የተገለጠ እንጂ በእርሱ ዓይኖች ፊት የተሰወረ ፍጥረት የለንም። ማለት ነፍሳችሁ ውስጥ አለ፣ ስጋችሁ ውስጥ አለ፣ መንፈሳችሁ ውስጥ አለ። አንድ ሰው እነዚህ ሶስቱን ነገሮች የያዘ ነው። እዛ ውስጥ ድረስ ገብቷል የእግዚአብሔር ቃል አለ። ጌታ ስሙ ይባረክ። ይሄ ማለት ምን ማለት ነው? ቃል ኢየሱስ ነው። ቃልም ስጋ ሆነ፣ እውነትና ጸጋን ተሞልቶ በእኛ ውስጥ አደረ ነው የሚለው። ጌታ ስሙ ይባረክ። የት የት ገብቷል ማለት ነው? መንፈስ ውስጥ፣ ነፍስ ውስጥ፣ ስጋ ውስጥ፣ ጅማት ቅልጥም ውስጥ፣ የልብ ሐሳብና ስሜት ውስጥ ሁሉ ተቀላቅሏል። ለዚህ አይደለም እንዴ ይሄንን ስትሰሙ ቃሉን ላከ ፈወሳቸው ይላል አይደል እንዴ? አይደል አይደል አይደለም ወይ? ኩላሊቱን የታመመ ሰው ይሄን ሰምቶ ይፈወሳል። የት ድረስ ሄደ ማለት ነው? አጥንት የታመመ ሰው ይሄን ቃል ሰምቶ አጥንቱ ይፈወሳል። የት ድረስ ገባ ማለት ነው? እስከ አጥንት ድረስ ዘልቆ ያልገባበት ቦታ የለም። እኔን ያልተቆጣጠረ፣ ለሰይጣን የቀረ፣ ለዓለም የቀረ፣ ለክፉ የቀረ፣ ለእኔ የተተወ ምንም ነገር የለም። ኢየሱስ ሁለንተናዬን ይዟል። ሁለንተናዬ ውስጥ ገብቷል። ሁለንተናዬ ውስጥ ተዋህዷል። ተቀላቅለናል። አሜን አትለው? እስቲ እግዚአብሔር ከኔ ጋር ተዋሃደ በሉ፣ ተቀላቀለ በሉ።
ጌታ ስሙ ይባረክ። የት ውስጥ? አሁን አንዳንድ ጊዜ የሚረዳኝ የለምና ከኔ አትራቅ ይላል አደለ? ማን ነው ያለው? ዳዊት ነው። ይሄንን ያኔ ብትሉ በብሉይ ኪዳን ጊዜ ያስኬዳል፣ ያምራል። እሺ ፈለክ አደል የኔን እርዳታ መጣለሁ ብሎ ይመጣለታል። መጣ። ዛሬ ግን ክርስቶስን ተቀብሎ መንፈስ ቅዱስን ተሞልቶ ከአንተ ማንነት ጋር ተዋህዶ አብሮህ እያለ ኢየሱስ የሚረዳኝ የለምና ከኔ አትራቅ በፍጹም። ይሄንን ብለን ካል አሁንም እኛና ክርስቶስ ወይም አብ ወልድ መንፈስ ቅዱስ ምን እንዳላል እንደተለያየን ነው። በቃ ማለት ብድግ ብሎ መሄድ ይችላል። ከዛ በኋላ እኔ የራሴን ኑሮ እኖራለሁ። No፣ እንደሱ አላለም። ልብ በል። ይሄኛው ዳዊት ያለበት ያኛው ሰው ገላትያ ምዕራፍ 2 ቁጥር 20 ላይ ጳውሎስ እንዲህ አለ፣ ያ አሮጌው ሰው ከክርስቶስ ጋር ምን ብሏል አለ? ተሰቅሏል። አሁን እኔ አልኖርም። ያ አሮጌው ሰው ያ እንደ ብቻውን ይኖር የነበረው ያ ለሰይጣን የተጋለጠው የተተወው ያ እርግማን መርገም ላዩ ላይ የፈነጨበት ሰው ያ ያለ እግዚአብሔር ያ ያለ ክርስቶስ የኖረው ሰው ምን ብሏል? ተሰቅሏል። አሁን በዚህ ውስጥ የሚኖረው ማን ነው አለ? ኢየሱስ። እኔ አልኖርም። አሁን በእኔ ውስጥ የሚኖረው ማን ነው አለ? ኢየሱስ አለና ከዛ ደግሞ አሁንም በስጋዬ የምኖረው ኑሮ አለ ደግሞ በስጋዬ የምኖረው ኑሮ ስለ ኃጢአቴ የሞተውና እኔን ባዳነኝ በክርስቶስ ኢየሱስ ላይ ባለ እምነት ነው። የት ምን ማለት ነው? ከኔ ጋር በተዋሃደ። አሜን አትሉ? አሜን አትሉም? ይሄ ስጋዬ የሚኖረው በእኔ ከኔ ማንነት ጋር በተዋሃደ በኢየሱስ ነው። ስምህ ይባረክ። እስቲ ስጋዬ ውስጥ አለ ኢየሱስ በሉ በሉ ባካችሁ። ደሜ ውስጥ አለ በሉ። አንድ ጊዜ ኬንያ እያለሁ boarding ትምህርት ቤት እየተማርኩ እያለሁ አንድ እንደዚህ የእንትን ሰዓት ላይ የ reflection time ላይ የሆነ ጥሪ መጣ ተብሎ ተሰብስበን የሆኑ ቤተሰቦች መጡ። ኬንያዊ ናቸው። እንግዲህ ተማሪዎች ዛሬ የነፍስ አድን ጥሪ መጥቶላችኋል እንድትቀበሉ ተቋሙም ያሳስባል፣ እናበረታታችኋለን አሉና ምንድን ነው ስንል አንዱ የነሱ ቤተሰብ አሉ እዚህ የቆሙት ቤተሰብ የምን ጥሪ ነው? የነፍስ አድን ጥሪ። እና አንዱ ቤተሰብ አደጋ ደርሶበት በሞትና በሕይወት መካከል ነው፣ ደም ያስፈልገዋል እና ደም እንድትሰጡ ተባለ። እኔ ውስጥ ጥልቅ ያለው ምንድን ነው? የነፍስ አድን ጥሪ። በደንብ ስሙ ባካችሁ። እና ስጡ የተባልነው ምንድን ነው? ደም ነው። ጥያቄው ምንድን ነው? የነፍስ አድን ምን ማለት ነው? ደማችሁን ከሰጣችሁት ይድናል። የእናንተ ደም ምንድን ነው? ነፍስ አድን ነው የሚለው ነገር እኔ ላይ ጮኸ። እንዴት ነው የሰው ደም ነፍስ አድን ጥሪ የሚሆነው የሚለው ነገር እኔ ውስጥ መጣ። ማስላለ ደሜ ውስጥ ኢየሱስ የመጀመሪያ እኔ እሰጣለሁ አልኩ። በዚህ መገለጥ ነው፣ ከልቤ ነው የምላችሁ። በዚህ መገለጥ የመጀመሪያ ሰው እኔ እሰጣለሁ መጣልኝ። ለካ ኢየሱስ ምን ውስጥ አለ። ኧረ እባካችሁ እሺ፣ ወደዚህ ጋር እመጣላችኋለሁ። ጌታ ኢየሱስ እንዲህ አለ። እንደው በቀላሉ አንዳንዴ ትኩረት አንሰጣቸውም። ጌታ ለማለት ያለ ያህል ይመስለናል አንዳንድ ነገሮች ሲናገር። ወደምትገቡበት ቤት ስትገቡ ሰላም ለዚህ ቤት ይሁን በሉ አለ እና ያንን ሰላማችሁን ምን ካሉ ከተቀበሉ የሰላም ቤት ይሆናል አለ። ምናችሁን ከተቀበሉ ያንን ሰላም ከየት አመጣኸው? የማ ሰላም ነው? የኢየሱስ ሰላም የማ ሰላም ሆኗል ማለት ነው። ያንተ ሰላም፣ ሰላም ለዚህ ቤት ይሁን ስትል ሰላም ነው የምትሰጠው ማለት ነው። የማንን ሰላም? አንተ በአንተ ውስጥ የሚያልፈው ማን ነው ማለት ነው? ጌታ ስሙ ይባረክ። እስቲ ተዋህዶኛል በሉ። እኔ ውስጥ ነው ያለው በሉ። ተሞልቼዋለሁ በሉ። አይ ካሉ ግን ሰላማችሁ ምን ይላል አለ? ይመለሳል።
ንብረት ነው። አንተ የሚባክን አይደለም። እንዲህ አየር ላይ የሚቀር አይደለም። እንዲሁ እኛ conscious ሳንሆን ሰላም ላንተ ይሁን የምናገኘውን ሰው ብለን እንደምናልፈው አይምሰልህ። ሰላማችን ማን ነው? ኢየሱስ ነው። አየህ፣ ሰላም ለዚህ ቤት ይሁን ብለህ ከአንተ ድምፅ ውስጥ የሚወጣው ማን ነው? ኢየሱስ ነው። ከተቀበሉት ያ ቤት የሰላም ቤት ይሆናል አለ። የሰላም ልጆች ይሆናሉ። እኛ እኮ ራሳችንን በምን ያህል ልክ እኛ ውስጥ ራሱን እንዳየ ጌታ ቢገባን፣ ምን እንዳደረገን ቢገባን። አስቡ። 40 ዓመት ተቀምጦ ሽባው እየለመነ ነው። እና እነ ጴጥሮስ ድንገት ሄዱ፣ ብርና ወርቅ ለመናቸው። ብርና ወርቅ የለንም፣ ግን ያለንን እንሰጥሃለን አሉና መጽሐፍ ቅዱሱን ክፍት አደርጉና ቃል አነበቡለት። በል አሁን ቃል መጥቶልሃል፣ ተነሳና ሂድ ነው ያሉት። እሺ ኪሳቸው ገቡና no no no፣ የት ይሆን የተቀመጠው ጌታ? እና ከዛ ውስጥ አውጥተው ሰጡት ነው። ምንድን ነው ያሉት? ልብ በሉ። እያንዳንዱ ሰው የሚናገረው ሰው ማንን ይወክላል? ቆይ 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 ቆይ፣ አይ በሰው እያንዳንዱ የሚናገረው ንግግር የማን ነው? የራሱ ነው አይደል እንዴ? እኔ እኮ በንግግሬ እሞገስበታለሁ፣ ሌላው አይምጣብኝ አይደል እንዴ? ከፍ ከፍ እልበታለሁ በተናገርኩት፣ እሸለምበታለሁ በተናገርኩት አይደለም እንዴ? እና ሽልማት ቢመጣ ቆንጆ ንግግር ተናግሬ ቆንጆ ንግግር ቢመጣ አይ እንካ ሲሉ አይ ለእኔ አይደለም በቃ ለንግግሬ ስጡልኝ ብዬ ለንግግሬ ማሳለፍ እችላለሁ። ንግግሬ ማን ነው? ቆይ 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 ቆይ፣ አሁን እነዚህ በሕግ የሚያስጠይቁ የስድብ ቃላቶች አሉ አይደል? ተሳደባችሁ ተብሎ ምን ይሄድላቸዋል? መጥሪያ ክስ ይመሰረትባቸዋል። እና እኔ ሰደብኩ ምን ብዬ በምን በእጄ ነው በእግሬ ነው በምን በአፍህ ተሳድባ፣ ይኸው ታዲያ አፌን እሰሩታ ይቻላል፣ አስገቡት፣ እሱ ይቻላል። ሁለንተና የት ነው የሚገባው? አብሮ ንግግሩና ሰውየው ምን አይልም፣ አይለያይም። የሰማችሁ ነው። ምን አይልም፣ አይለያይም። ልክ እናንተም ገብታችሁ አለ ሰላም ለዚህ ቤት ይሁን በሉ። ከተቀበላችሁ ምን ይሆናል? ለነሱ ሰላም ይሆንላቸዋል ሲል ሰላም ባላችሁት ቃል ውስጥ ንግግር ውስጥ የእናንተ ሕይወት የሆናችሁ ኢየሱስ ምን ብሎ ወጥቷል? ጌታ ስሙ ይባረክ። አሜን አትሉ? እንዴት ነው የሚገባን? በእናንተ ያለው በዓለም ካለው ይበልጣል። እንዴት ነው የሚገባን? ለሰይጣን ብቻ ነው እንዴ? መዋጊያ ብቻ እኮ ነው ያደረግነው። በእኔ ያለው ከዓለም ይበልጣል ተብሎ ተጽፏል። በእኔ ያለው ታላቅ ነው፣ ታላቅ በሆነው በኢየሱስ ስም አፈርሳለሁ። ለሰይጣን ብቻ ነው እንዴ ታላቅነቱ እኛ ውስጥ የሚታየን? መዋጊያ ብቻ እኮ አደረግነው። ይሄንን ኢየሱስን ለሆነ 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 ነገር አታድርጉት። ለሁለንተናችን ነው፣ ሁሉ ነገራችን ነው ኢየሱስ። በቤት በመውጣት በመግባት ያስከበረህ ኢየሱስ ነው። የጠበቀህ ኢየሱስ ነው። ቤታችሁን የጠበቀ ሰላማችሁን የጠበቀ ኢየሱስ ነው። ክብር ለኢየሱስ ይሁን። የት ሆኖ ከእናንተ ጋር ተዋህዷል። እሺ መንፈስ ቅዱስ ሲመጣ ጌታም እንዳለው መንፈስ ቅዱስ ሲመጣና ያመኑ ጌታን ሲቀበሉ ጌታን የተቀበሉ መንፈስ ቅዱስን ያገኛሉ። እና ያመነ የተጠመቀ ይድናል፣ ያላመነ አሁን ተፈርዶበታል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል አለ ማርቆስ 16 ከ16 ጀምሮ ስታነቡ። ከዛ በስሜ አለ በአዲስ ቋንቋ ይናገራሉ አለ። ማን ነው ልሳን የሚናገር? ልሳን ትናገሪያለሽ? ማን ነው የሚናገረው? እኔ። ወይ ጉድ! ማን ነው ሰጪው? መንፈስ ቅዱስ የሚናገረው በማን ነው? ቃሉን እነዚህ ልንተረጉማቸው የማንችላቸውን ፊደል ቃላቶችን የሚገጣጥም ማን ነው? ከየት መጥቶ ይህ የት ያለውን እኛ እኮ አሁን ራማ ሻክራዳ ባሳምባራ ላዲያባ ከሀ እስከ ፐ ሂዱ ፊደሉን ታገኙታላችሁ። እኔ ዛሬ ነው የተማርኩት ከሀ እስከ ፐ መንፈስ ቅዱስ መጥቶ አቦጊዳ ሀ ሆኖ ያስተማረኝ።
እነሱን እኮ ነው አሁን በልሳን ቆይ እሺ፣ አሁን አንድ ልሳን እንድችል ልናገር እና ፊደል ንገሩኝ እናንተ። ራማ ክራዳ ባስታላዲያሞ ምን ፊደል ተናገር? ራ ማ ክራ የማን ናቸው እነዚህ? በፊትም እኮ የማን ናቸው? የኔ ናቸው እኮ። አይ እዛ ውስጥ ገብቷል። ሃሌሉያ! መዋሃዱን ነው የሚያሳይህ። ክብር ለኢየሱስ ይሁን። አሜን አትሉም? ወይኔ ምን ይሻለናል? መንፈስ ቅዱስ እርዳን እንጂ። ሃሌሉያ አሜን። ይህቺ እኔ ሟዬ ተወርሳለች። ማን ነክቷታል? እዛ ገብቶ መንፈስ ቅዱስ ራ ዳን ሃ በን ሁሉ ከሃ እስከ ፐ ያለው በሙሉ እኔ ውስጥ ያለው እኔ save የተደረገው እኔ ውስጥ ያለውን በሙሉ ማን ወርሶታል? መንፈስ ቅዱስ። የማወራውም በእነሱ ነው። እነሱ ውስጥ ማገብቶ አሁን ላማ ሳራ እነሱን ባቃቸውም ልተረጉመው ግን አልችልም። ፊደሉ ግን የኔ ነው። የሰማችሁ? ከዛ እንደውም ከናንተ ልሳንን የሚተረጉም ምን ይበል ይላል? እንዲተረጉም ይጸልይ አለ። ሃሌሉያ አሜን። እኔ ስናገር እናንተ እንድተረጉሙት እኔ የማላቀውን አንተ ተርጉመህ የሰራዊት ጌታ እግዚአብሔር እንዲህ ይላል እንዲህ ማለት ነው እንድትል ቦታው ነው። ይቅርታ ታምዬ የት ሄደ? ሃሌሉያ ጌታ ስሙ ይባረክ። አያችሁ የመዋሃዱን ጥልቀት አያችሁት? በምን ፍጥነት ነው ተናገር፣ ይሄንን በል፣ ይሄንን በል፣ ሏ ማክራ በል፣ ይሄን ጥራ እያለህ ነው። ታውቀዋለህ። Conscious ነህ አይደለህም። ተዋህዷል ካንተ ጋር መንፈስ ቅዱስ። ጌታ ስሙ ይባረክ። እስቲ መንፈስ ቅዱስ ከኔ ጋር ተዋህዷል በሎ። እንደ ራሱ ነው የሚናገረው፣ እንደ ራሱ ነው የሚያናግረኝ፣ ራሱ እንደሚያወራው። አይገርምም? ክብር ለኢየሱስ ይሁን። አሁን ውስጤ መጥቶ ነው እኔ ክብር ለኢየሱስ ይሁን በል ተብዬ አላልኩም። በቃ አልኩት እኮ conscious አይደለሁም ስናገረው። ከተናገርኩ በኋላ ነው አሁን conscious ሆን ለካ ምን ብያለሁ? ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን ብያለሁ። ልሳንም እንዲህ ስናገር እኔ አላውቀውም በለው እያለኝ እየነገረኝ አይደለም፣ እንዲሁ ይወጣል። ተዋህዷልና ከኔ ጋር አንድ ሆኗልና ከኔ ጋር የኔ የሆነ ሁሉ የእሱ ሆኗልና። ማካራ ሀዲያባ አሜን አትሉም? እስቲ የኔ የሆነ ሁሉ የእሱ ነው በሉ። የእሱ የሆነ ሁሉ የኔ ነው በሉ። ምን ማለት ነው ታዲያ? ልጆች ከሆናችሁ ከክርስቶስ ጋር የእግዚአብሔር ምን ማለት ነው? የእግዚአብሔር ወራሽ ናችሁ ማለት ምን ማለት ነው? እግዚአብሔርን የማደረጋችሁት የራሳችሁ ቋንቋው የራሳችሁ፣ ጸጋው የራሳችሁ የተሰጣችሁ የምትድኑበት፣ የምትፈወሱበት፣ የምትባረኩበት፣ የምትደሰቱበት፣ የምታፈሩበት፣ የምታሸንፉበት። ሃሌሉያ! ኃይልን በሚሰጠኝ አለ በክርስቶስ ሁሉን እችላለሁ። የኔ ኃይል የኔ ድካም ውስጥ የሱ ኃይል ይገባል። ኃይለኛ ሆናለሁ። ሁለንተናዬ ውስጥ ይገባል። ብርታቴ ለብቻ ድካሜ ለብቻ አይደለም። ሃሌሉያ! ስምህ ይባረክ። አሜን አትሉም? እኔ አሁን ለእናንተ ቢበዛ አንድ ሰዓት ነው እዚች ጋር የማካፍላችሁ። ልክ ይህንን ሐሳብ መንፈስ ቅዱስ ሲያመጣ ስጸልይ፣ ያኛውን version ሳነብ፣ ይሄንን ሳነብ፣ ሳሰላስል ምን ስል ይኸው ቤተሰብ ባለበት ነው የምነግራችሁ። ጠዋት የገባሁ እዚህ አልጨርስ ብዬ እቤት ገብቼ 8 ሰዓት ነው ወደ መኝታ የሄድኩት። በደስታ ስጸልይ ሌሊት 8 ሰዓት ማለት ነው። የእውነት ያደረገልኝ ሲገባኝ፣ ሲታየኝ፣ ሲገለጥልኝ፣ ሲረዳኝ ስምህ ይባረክ።
የለቅሶ፣ የቁዘማ፣ የጭንቀታችን ምንጭ ይሄንን አለማወቅ ነው። ያለማረፋችን ምንጭ ይሄን አለማወቅ ነው። ምክንያቱ ይሄን አለማወቅ ነው። ይሄንን የሚያውቅ ያርፋል። አሜን በል እባክህ። ያልፋል፣ ያርፋል፣ ይደላደላል። ስጋት አያገኘውም። ጭንቀት ውስጥ አይገባም። ሃሌሉያ! ስምህ ይባረክ። ኤፌሶን ላይ ለዚህ እኮ ነው እንዲህ የሚለው። እንደው በዚሁም ተረዱን። ብዙ ጊዜ አይታችሁ ከሆነ ምን ብዙ ጊዜ ሁሉንም ብታዩት የትም እንጀምረው የአገልግሎታችን ማዕከል ክርስቶስ ነው። አለቀ። ስለ ዳዊት ጀምረን ዳዊት ጋር አንጨርስም። የለም የለም ነው የምላችሁ። እንደውም አንዳንድ ሰው እኮ አሁን ወደ ኋላ ተመልሶ የነ ኤልያስን ቅባት እንዲሰጠው እግዚአብሔር ይፈልጋል፣ ይለምናል። በነ ኤልያስ የነበረ ኧረ ተው፣ በዚህ ዘመን መጨረሻ ሌላ አለው። በእኛ የሚገልጠው ሌላ አለው። አሜን በል እባክህ። ያ ዘመንና ይሄ ዘመን ይለያል። አሜን በል እባክህ። አሁን እዚህ ላይ የሚለውን አተኩሩ እና ኤፌሶን ላይ ምን ይላል መሰላችሁ? ክርስቶስን እንደዚህ አልተማራችሁትም ይላል። ማለት ምን ማለት ነው? ክርስቶስን እንደ አንድ subject፣ እንደ ዋና major subject ልንማረው ይገባል። በቃ አለቀ። አሜን አትሉም? ክርስቶስን ልንማረው ይገባል። እሱ ነው target ኣችን፣ እሱ ነው የአገልግሎታችን ማዕከል። መልእክታችን ክርስቶስ ነው፣ ኢየሱስ ነው። ስምህ ይባረክ። እና የመጀመሪያው ነገር መንፈስ ቅዱስ ወደኛ ሲመጣ ምኑ ታደሰ? ያ የተበታተነው ቤተሰብ፣ የፈረሰው፣ ሃሌሉያ፣ የተለያየው ተመልሶ ምን ሆነ? እንደውም አጥብቆት እኮ ነው፣ እንደ አዳም ጋር እንደነበረው እንዳይመስላችሁ። በፍጹም በፍጹም በፍጹም። አዳም በምድር ሲኖር ምድራዊ ነው። እኛ ምኖች ነን? ሰማያዊ ነን። የእሱ መውደቅ እንደውም ለኛ advantage ሆኖልናል። ባይወድቅ ምድራዊ ሆኖ ነው ዘሩ የሚቀረው። የሰማችሁ ነው። የእሱን መውደቅ ጠላት ያንን ጣልኩት ብሎ ሲያስብ እግዚአብሔር በሰራው በክርስቶስ ኢየሱስ ዘሩን ሁሉ ምናዊ ያደረገው? ሰማያዊ ያደረገው። ለዚህ እኮ ነው የመጀመሪያው አዳም ከምድር ምድራዊ እንደሆነ ሁሉ የሁለተኛው አዳም ከሰማይ ሰማያዊ ነው። የመጀመሪያው አዳም ከምድር ምድራዊ የሆነው ሕያው ነፍስ ያለው ሰው ሆነ ተብሎ እንደተጻፈ ይላል። ሁለተኛው አዳም ሰማያዊው አዳም ሕይወት ሰጪ መንፈስ ሆነ ይላል። ለማ ለኔ ሕይወቴ ያለው መንፈሴ ላይ ብቻ ነው። ነፍስስ የላትም፣ ስጋስ የለውም፣ አጥንት ጅማት የለውም። ስለዚህ ለዚህ ለመስፍን ሁለንተናው ኢየሱስ ሕይወቱ ነው። ለሁለንተና ሁለንተናዬ ውስጥ ገብቷል። እስቲ ኢየሱስ ሁለንተናዬ ውስጥ ነው በሉ። እግዚአብሔር ሁለንተናዬ ውስጥ ነው በሉ። አሜን በሉ ባካችሁ። ቅድም ነገርኳችሁ እኮ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን አሉት። ማንን ሰጡት? ከየት እኮ የት? ከውስጣቸው ከህይወታቸው እዚህ ውስጥ ተቀላቅሏል። እና ቆይ ኢየሱስ ጌታን ስናገኝ ነው ይሄንን እነዚህን ፊደሎች የተማርነው፣ አብረን የተቀበልነው። ከዛ በፊት የሉም የሉም ወይ? ያኔ ለተለያየ ነገር እንግዲህ እንጠራው እኮ ኢየሱስ ለሚለው ፊደሎቹ አሉ። እነዛ ውስጥ ሁሉ የኔ እዚህ vocabulary በቃ እነዛ ውስጥ ሁሉ ኢየሱስ ምን ብሏል? ገብቷል። አይ ይሄ ሰውዬ ምን ማለት ነው ሊለኝ አይችልም ዲያብሎስ። እዚህ እችኛዋ ፊደል ውስጥ ግን ያ የምትለው ኢየሱስ የለም አይለኝም። ኢየሱስ ካልኩት ይወድቃል። በእያንዳንዷ ፊደል ይወድቃል። ከኔ ውስጥ በወጣችው እያንዳንዱ ነገሬን እንደዚህ ወርሶታል። እያንዳንዱ ነገር ውስጥ ኢየሱስ ገብቷል። አሜን በል እባክህ። ስምህ ይባረክ። አያችሁ ምን አልን ማለት ነው? እስቲ ምን አልን? ተቀላቀልን፣ ተዋሃድን በሉ እስቲ። አደለም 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 አደለም። ከኢየሱስ ከእግዚአብሔር ጋር እኛ እርስ በርሳችን ምን አድርጎናል? ቤተሰብ፣ እያንዳንዳችሁ የአካል ክፍል ናችሁ አለ።
ሙሉ ስትሆኑ ደግሞ ምኖች ናችሁ? በአንድ ላይ አካል ናችሁ አለ። እንዲገባን እቺ ጣት የኔ ምኔ ነች? የአካል ክፍሌ። ሁሉ ነገር የተቆጥሮ በአንድነት ሲጠራ ምንድን ነው? አካል ማለት ምን ማለት ነው? እያንዳንዱን የአካል ክፍል እንደ እርሱ ፈቃድ አሰራር በጅማት ምን እያለ አለ ይመግበዋል። አያይዞ ስምህ ይባረክ። ልክ እንደዛ ናቸው አለን እኛንም። ለዚህ አይደለ እንደ የዘመር ነው እጅ ለእጃችን ተያይዘ ኢየሩሳሌም እንገባለን በኢየሱስ ደም። ተው፣ ሁለት አይደለም የሚለው አንድ ሆነናል፣ አንድ ሆነናል። እስቲ ዘምሩት። 1 2 3። አቤት ደስ ሲል! በኢየሱስ ደም ምን ሆነናል? እኔን በእኔ አያቀኝም፣ አንቺን በአንቺነት አያቅም። እኔንም በኢየሱስ አንቺንም በኢየሱስ መታወቂያችን አንድ ነው። አንቺ ውስጥ ኢየሱስ ነው ያለው፣ እኔ ውስጥ ኢየሱስ ነው ያለው። ስምህ ይባረክ። ሰማይ የተቀበለው ኢየሱስን ስለሆነ ኢየሱስ እኔ ውስጥ ስላለ ሰማይ ተቀብሎኛል። በሱ ምክንያት ሰላም ሰማይ ተቀብሎሻል። ስምህ ይባረክ። አሜን በል እባክህ። ምን ሆነናል ማለት ነው? ተዋህደናል። ጌታ ስሙ ይባረክ። እሺ ይሄ በመዋሃድ ምን አገኘን? እነሱን ባጭሩ ብቻ ልንገራችሁና ኧረ እንጸልያለን ባካችሁ። ጌታ ይመስገን። ተዋሃድን ከቤተሰብ ጋር። ቤተሰብ ውስጥ ምን አገኘን? ቤተሰብ የራሳችን የሆነ ቤተሰብ ያገኘናቸው አሉ። አንደኛ እዛ ያገኘነው እንዲህ በመሆኑ በመዋሃዱ እዛው ቤተሰብ ውስጥ ያገኘነው አማላጅ። እስቲ አማላጅ በሉ። ምክንያቱም አጽናኝ ማለት ምን ማለት ነው ብያችኋለሁ። ልድገምላችሁ። አንዱ አበረታች፣ አረጋጊ፣ ረዳት፣ አማካሪ፣ ጠበቃ፣ አማላጅ፣ ወገን፣ ወዳጅ ማለት ነው። እና ልክ ስንዋሃድ በዚህ ተዋህዶ ውስጥ ምን አገኘን? አሁን አማላጅ። የምን አማላጅ? የቤተሰብ፣ የቅርብ፣ የራስ ውስጥህን የሚያቅ፣ ስሜትሽን የሚያቅ፣ የሚረዳሽ። ስምህ ይባረክ። ስለ እኔ ገምቶ የማይጮህ፣ እኔን አውቆ እኔን ተረድቶ በእኔ ቦታ የሚማልድልኝ ጌታ ስሙ ይባረክ። አዎ ይኸው በጣም እኮ ነው የሚደንቀው ኢየሱስ የሰራልን። ይኸው ሮሜ ምዕራፍ 8 ቁጥር 34 ላይ እንደዚህ ይላል። ጻፉት። ሮሜ 8:34 የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው አለ። ይህንን ቆም ብላችሁ እግዚአብሔር አጸደቀ፣ አጽዳቂ ነው አለ። እግዚአብሔር ያጸደቀውን አጽድቋል። በሱ ላይ አልፎ እግዚአብሔር ያጸደቀውን ደግሞ no ይሄ መጽደቅ የለበትም ብሎ የሚኮንን ማን ነው አለ። ይገኛል ወይ? እግዚአብሔር ያጸደቀውን የሚኮንን ካለ እግዚአብሔር እነዚህ እኮ መጽደቅ አልነበረባቸውም፣ እንዲሁ ነው ያጸደቅካቸው፣ ትንሽ ስህተት አለ፣ እነዚህ ምኖች ናቸው የተኮነኑ ናቸው ብሎ የሚል ካለ እሱ ከጸደቁትም ከተኮነኑትም ይልቅ ከእግዚአብሔር በላይ ነው ማለት ነው። እና ማን ነው አለ ማለት ምን ማለት ነው? እግዚአብሔር ያጸደቀውን መኮነን የሚችል አለ ወይ? በሉ ባካችሁ፣ እስቲ በሉ፣ እስቲ የለም በሉ፣ የለም በሉ ባካችሁ። እሺ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው አለና ይልቁንስ አለ ቁጥር 34 የሞተው ከሙታንም የተነሳው በአብ ቀኝ የተቀመጠው ስለ ሰው ልጆች ምን የሚል የሚማልደው ኢየሱስ ነው አለ። ለካ ኩነኔ በምን ነበር? በችግር ነበር፣ በሰው ጉድለት ነበር፣ በሰው አለመብቃት፣ በሰው ስህተት ነበር ኩነኔ። እና ያንን ኩነኔው ሳይቆጠርበት ሃሌሉያ በደሉ መተላለፉ የተሰረየለት፣ መተላለፉ የማይቆጠርበት፣ ይቅር የተባለ እንዴት ብፁዕ ነው! እንደ ይሄ ችግር እያለ፣ በእነዚህ ችግር እያለባቸው እንዴት ይጸድቃሉ ብሎ እንዳይል የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው አለና በአብ ቀኝ የተቀመጠው፣ የሞተውና የተነሳላቸው፣ ስለ እነሱ የሞተ፣ ዋጋ የከፈለ፣ ዕዳቸውን በሙሉ የኩነኔ ዕዳቸውን የከፈለ ስለ እነሱ የሚማልድ ማን አለ አለ? ኢየሱስ አለ። ማንም ሊኮንናቸው አይችልም። ለኩነኔያቸው የሚገባውን ዋጋ እኔ ከፍያለሁ። አብ ደግሞ በተከፈለው ዋጋ ረክቷል፣ በቃ ብሏል። በዚህ ላይ ሌላ ቅጣት አያስፈልግም ብሏል። ቅጣቱን ሁሉ እኔ ተቀብዬለታለሁ። እኔ የተቀበልኩት ቅጣት እግዚአብሔርን አርክቶታል። የእግዚአብሔርን ቁጣ መልሷል፣ አስቀርቷል። እንደውም ከመኮነን አልፈው ቤተሰብ ሆነዋል እያለ ይማልዳል። የሚገርመው በላይ በአብ ቀኝ ማንን አስቀመጠልን? ምን እንዲል? እንደሚማልድ። ብዙ ጊዜ እሱን ነው ምንለው የምናወራው። ውስጣችን ደግሞ ያ የመጣው መንፈስ ቅዱስ ማላጅ ነው። ምን እንደምንጸልይ አለ። ሮሜ ላይ ሂዱ ባካችሁ፣ ላንብብላችሁ ባካችሁ፣ ባካችሁ። እኔ የሚማልድልኝ አለ። አሜን በል ባክ። አሜን። እስቲ ይሄ ሰውዬ በሉ የሚማልድለት አለ። ወይ ጉድ! እኔ እግዚአብሔር የሚነቅፈኝ፣ የሚተቸኝ፣ የሚፈርድብኝ እንዲሁ ይሆን እሱን አልፈለገም ለእኔ የሚማልድልኝ። አሜን አትሉ? እውነትም እኔ የሚያስፈልገኝ ምን የሚል ነበር? የሚማልድልኝ፣ የሚነቅፈኝ አይደለም የሚያስፈልገኝ። በነቀፌታ አላርፍም፣ በመነቀፍ አልለወጥም፣ በመተቸት አልለወጥም። የእውነት ነው የምላችሁ፣ በፍርድ አልለወጥም። እኔ በክርስቶስ ምልጃ ተለውጫለሁ፣ ተቀይሬያለሁ። አሁንም ደግሞ በውስጤ ስለ እኔ የሚማልድ ማን አለ? መንፈስ ቅዱስ። ቁጥር 26 ላይ ሄዱ። ሮሜ 8:26። እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ወይ ጉድ! ምን ይልልናል? እስቲ ይማልድልናል በሉ፣ በሉ ባካችሁ። የት ሆኖ? አንተ ውስጥ። አሁን ይኸው ልንገርህ፣ ብዙ ጊዜ ለሰውም ስናወራ ብርታታችንን እንጂ ድካማችንን አንነግርም። ድካማችንን የምንቀበለው እግዚአብሔር ሲነግረን ነው። ሰው ሲነግረን አንቀበልም። አሁን እኔ እግዚአብሔር ኃጢአተኛ ነህ፣ ኃጢአት ሰርተሃል፣ ንስሐ ግባ ቢለኝ ደስ ብሎኝ እቀበላለሁ አይደል? እቀበላለሁ። ይሄ የሰውን ባህሪ ነው የምላችሁ። የሰውን ባህሪ እቀበላለሁ ደስ ብሎኝ፣ ጌታ ሆይ ማረኝ፣ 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 ማረኝ ልውል ላድር እችላለሁ። ማረኝ። አንድ ሰው መጥቶ፣ ኤልያስ መጥቶ አንተ ኃጢአተኛ ነህ፣ ልክ እግዚአብሔር እንዳለው ኃጢአት ሰርተሃል፣ ንስሐ ግባ ቢለኝ በሰው ፊት እንደዛ ደስታ ይሰማኛል? ይሰማል? ይህ ሰውነት ይሄ ምንድን ነው? አሁን ድካም። ይሄ ራሱ በድካማችን ምን ይልልናል? ይማልድ። አሁን ኤልያስ ሲነግረኝ እሱ ሰሚ አይደለም ይላል። እኔን ፓስተር መስፍን አይሰማም እንደምትለው እንዳይመስል አይሰማም፣ የሰው አይቀበልም ሊለኝ ይችላል። መንፈስ ቅዱስ ደግሞ በዛ ምን ይልልኛል? ይማልድልኛል። ውይ በድካማችን ነው እኮ የሚለው። ባልበቃንበት፣ ባልተሰራንበት፣ ባልተለወጥንበት መንፈስ ቅዱስ ምን ይልልናል? ይማልድልናል። በላይ በሰማይ በአብ ቀኝ የሚማልድ፣ በውስጥ በእኛ የሚማልድ፣ እንዴት protect እንዳደረገን ከጠላት፣ ከሰይጣን፣ ካልተረዱን ሰዎች ሁሉ እንዴት እንደጠበቀን። አየህ፣ ቤተሰብ ስትሆን አንድ የቤተሰብ ውይ የእግዚአብሔር ምኖች ናቸው አለ፣ ቤተሰቦች ናቸው አይደል? እዛው ቤተሰብ ውስጥ ምን አገኘህ? አማላጅ። አትሰሙኝም እንዴ? እስቲ አማላጅ አገኘው በሉ። የቤተሰብ አማላጅ። አንደኛ ይኸው አንጣላ፣ አንኳረፍ። የሰው ቢሆን ማልዶልኝ ማልዶልኝ አንድ ቀን ካስቀየምኩት ያቆመዋል።
ያቆመዋል። በተለይ offend ካደረግኩት ያቆመዋል። የሰው ምልጃ፣ የሰው ጸሎት ያቆመዋል። በቃ ይቀጥልና ድካሜን ያወጣዋል። ድካሜን እስቲ እንደ ቤተ ክርስቲያን እዩ። ዩቲዩቡ ላይ፣ ቲክቶኩ ላይ ምኑ ምን የአገልጋይ ድካም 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 የሚወራው ስተናል እኮ። ነቀፌታ፣ ትችት ነው፣ ድካም ነው። በቃ ስድብ ነው፣ እርግማን ነው የሚወራው። መንፈስ ቅዱስ አያደርገውም። አሜን። እንደተገኘብን እንዳደረግነው ቢሆን አማላጅ ብናጣ እኛ ሟች ነበር። አሜን አትሉ? አሜን በል እባክህ። እስቲ ሁሉም ሰው ድካም አለው በል። መጽሐፍ ቅዱስ አይዋሽም በሉ። በድካማችን ይማልድልናል ያለው በሉ። ለእኔም ነው በል። አዎ፣ በሌላው ድካም ራስን አታጽድቅ። እየተማለደልህ ነው የምትኖረው ወንድሜ፣ እየተማለደልሽ ነው የምትኖሪው። እስቲ የሚማልደው እኔ ውስጥ ነው በሉ። ይገርማል። የሚማለደውም ሩቅ አይደል። እሱን ሌላ ቀን ስለምናወራ ምን አገኘን? የምን የቤተሰብ ጌታ ስሙ ይባረክ። አሜን አላችሁ? እስቲ የቤተሰብ በሉ። ራሱ መንፈስ ቅዱስ እኛ ውስጥ ኢየሱስ በመንፈሱ ገብቶ፣ እግዚአብሔር በመንፈስ ቅዱስ ገብቶ እንደገና በአብ ቀኝ ደግሞ ምን አለን? ጠበቃ። ሃሌሉያ አሜን። እስቲ ጠበቃ አለኝ በሉ። ጠበቃችሁ ምናችሁ ነው? ቤተሰቤ በሉ እስቲ። አባቴ ነው እኮ በሉ። አዳኜ እኮ ነው በሉ። ወዳጄ እኮ ነው በሉ። ሌሎች ነጥቦች አሉ። ሰዓታችንን ለመጠቀም አጭርም ለመጸለይ አንዷን የመጨረሻዋን ብቻ እኔ አንዷን፣ ሌሎቹ እንዳሉ ነው። ሌላ ቀን እናያቸዋለን። ምን ምን እንዳተረፈ። ረዳት አጽናኝ በግሪኩ ምንድነው? አበረታች፣ አጋር፣ አረጋጊ፣ ረዳት፣ አማካሪ፣ ጠበቃ፣ አማላጅ፣ ወገንና ወዳጅ ማለት ነው። እነዚህን ሁሉ ሌላ ቀን እናያቸዋለን። ረዳት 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 የሚያስፈልገው ለምን አይነት ሰው ነው? ይሄ የእናንተ ነው። ዛሬ የተዘጋጀላችሁ ይሄ ያም ያንቺ ነው፣ ይሄም ያንቺ ነው፣ ይሄ ያንተ ነው። ከዚህ መውጣት የለም፣ ምንም ማድረግ የለም። ባላችሁበት ብቻ ውሰዱት። እንዲሁ ምንም ማድረግ የለም። አትፈልገው፣ እንዲሁ እንዳለ ውሰድ፣ ውሰዱ፣ ውሰዱ። እሺ ትፈልገዋለህ? ይሄን ትፈልገዋለህ? አትፈልገው? ይቅር፣ ለሌላ ልጅ እንስጥ። አንቺ ትፈልጊዋለሽ? አንቺም ትፈልጊዋለሽ? ልክ እንደዚህ ነው። በእያንዳንዳችን ፊት ሩቅ የሚመስል ግን የሚያስፈልገን የከበረ ነገር ከፊታችን አለ። እግዚአብሔር ያስቀመጠው ነገር አለ። አሜን አለ። ግን ችግሩ አሁን እናየውና ሩቅ ነው፣ አልችልም አለ። አዎ አለ፣ ይታወቀኛል ከፊቴ ትልቅ ነገር እንዳለ፣ እግዚአብሔር በእኔ ሕይወት ያዘጋጀው ያስቀመጠው ነገር እንዳለ ይታወቀኛል። ግን ላገኘው አልቻልኩም። ምን አጠረኝ? በቃ ብቃት የለኝም፣ ደክሞኛል፣ አልቻልኩም፣ አልደርስበትም፣ የሆነ ጉድለት አለኝ ነው አደለ እንዴ? የእነዚህ ወላጆች አላችሁ? ኑ እስቲ ወላጆች፣ አዎ ኑ ኑና፣ አዎ እሱ ጋር ቁሙ ቁሙ። ልጆች ልጆቻችሁ ፊት ቁሙ። ልክ እንደዚህ ማለት ነው። እኔ ሲሄድ ወደ እናንተ የሚመጣ መንፈስ ቅዱስ ምናችሁ ነው? አጽናኝ። ያ አጽናኝ አሁን ባየነው በሶስት በሁለተኛው ምንድን ነው? አጽናኝ ማለት ረዳት። ረዳት ለምንድን ነው የሚያስፈልገው? ለማይችል፣ አቅም ላጠረው፣ ኃይል ለሚያስፈልገው አይደለም ወይ? በራሱ ላልበቃ፣ ወይም ደግሞ ለሚፈልገው ነገር ሌላ ተጨማሪ ምን ኃይል የሚያስፈልገው ነው። ልክ እንደዚህ ነው። አሁን መንፈስ ቅዱስ እንደመጣ ይኸው ለዚህ ልጅ ማን አለለት? አሁን አባቱ መንፈስ ቅዱስ። አሜን አላችሁ? አሜን አትሉም? ለእሷ ማን መጥቷል? አባቷ። ማን ነው የመጣላት? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። አባት ነው የሁሉም። ጌታ ስሙ ይባረክ። አሜን አላችሁ? ለእሷስ መጥቶላታል መንፈስ ቅዱስ። ጌታ ስሙ ይባረክ። መጥቷል። አሁን እነሱ ወክለው ነው። ግን ልብ በሉ፣ ልብ በሉ። መንፈስ ቅዱስ ረዳት የሚሆነን ብቃታችንን ምን የሚል ነው? የሚጨምር። አሜን አላችሁ? አሜን አላችሁ? እነሱ ናቸው መውሰድ ያለባቸው። እነሱ ናቸው መውሰድ ያለባቸው፣ ግን አልደረሱም። አጠራቸው። Gap አለ። በእነሱና በከበረው ነገራቸው መካከል ክፍተት አለ። ያንን ክፍተት ለመሙላትና ጌታ ስሙ ይባረክ፣ የነሱ እንዲሆን፣ የኛ እንዲሆን፣ በእኛ ድካም ሊያበረታን ማን መጣ? መንፈስ ቅዱስ። ምን ሊለን? ሊረዳን መጣ። አሁን ይሄ ማለት ምን ማለት መሰላችሁ? እንዲህ አውርዶ አይደለም የሚሰጠው። ይሄ ከሆነ በሱ ድካም አልገባለትም። ምንድን ነው የሚያደርገው? ያነሳዋል። ጌታ ይባረክ። አሁን የሚፈልጉትን ነገር በቀላሉ ሊያገኙ አልቻሉም ወይ? አየ፣ ጉልበት ነው የሚሆነን፣ አቅም ነው የሚሆነን መንፈስ ቅዱስ፣ ያበረታን መንፈስ ቅዱስ። ክብር ለኢየሱስ ይሁን። ልብ በሉ። አሁን እነዚህ ልጆች ቅድም አይችሉም፣ አሁን ግን መውሰድ ትችላላችሁ ውሰዱ ብንላቸው አይናቸው እዛ ጋር ሳይሆን መጀመሪያ የት ነው? እነሱ ጋር። ምን ማለት ነው? እኔ አልቻልኩም፣ ባንቺ ግን ማግኘት እችላለሁ። እኔ አልቻልኩም፣ ባንተ ግን ማግኘት እችላለሁ። አንተ አቅሜ ነህ፣ አንተ ኃይሌ ነህ፣ አንተ ብርታቴ ነህ። ስምህ ይባረክ። ይኸው አንድ ነገር ነግራችኋለሁ አረጋግጬ፣ ከፊታችሁ የከበረ ነገር አለ። እማታገኙት ግን አይምሰላችሁ። መንፈስ ቅዱስ ያስይዛችኋል፣ ያስጨብጣችኋል፣ ብቃት ይሆናችኋል እሱ፣ ኃይል ይሆናችኋል እሱ፣ በድካማችሁ ይገባላችኋል እሱ። ስምህ ይባረክ። አሁን ብድግ አድርጋችሁ እነሱ ነው፣ ብድግ አድርጋችሁ እነሱ ናቸው የሚወስዱት። አገኙት። ምን ሆኗቸው? ያንን ለማግኘት ምን ሆኗቸው? ረዳት። አየህ፣ መንፈስ ቅዱስ የመጣው እኔን ሊረዳ ነው። አሜን በል እባክህ። ባለመቻሌ ሊኮንነኝ አይደለም። አይ ማካራሃዲያቢና ሊያበቃኝ ነው የመጣው። ጉልበት ሊሆነኝ ነው የመጣው። ኃይል ሊሆነኝ ነው የመጣው። ብርታት ሊሆነኝ ነው የመጣው። አልቻልክም፣ ምን ይደረግ፣ ተቀምጦልህ ነበር፣ ባለመቻልህ miss አድርገኸዋል አይለኝም። እኔ አለሁልህ ነው የሚለኝ። አሜን። እኔ አለሁልህ። እኔም ደግሞ የመጀመሪያ አይኔን እሱ ላይ ነው ማድረግ ያለብኝ። አለልኝ እሱ፣ አለልኝ ጌታ፣ አለልኝ መንፈስ ቅዱስ። ልብ በሉ። እኩል ቦታ ተቀምጧል። እድሜህ ስንት ነው? 8። እድሜህ ስንት ነው? 8። እድሜህ ስንት ነው? 9። የራሳቸው የተለየ ነገር ማንን ረዳ? 9 ስለሆነች ከነሱ ተሽላለች? ተሽላለች? እሷ ተሻለች? እሱ ተሻለ? እሺ፣ ከ9 በታች ስለሆኑ አመለጣቸው? የእነሱ አይደለም የሚያስፈልገው፣ የመንፈስ ቅዱስ ኃይል ነው። በእሱ ኃይል ትችላለህ። አሜን በል እባክህ። አሜን፣ ትችላለህ። እስቲ እችላለሁ በሉ። Background ኣችሁ አይደለም፣ እሱም ተቀይሯል። ኢየሱስ ገብቶበታል። ዘሩ የሱ ሆኗል አሁን። ሃሌሉያ፣ ስምህ ይባረክ። ለእናንተም ይኸውላችሁ በዘመናችሁ ሁሉ ይሄንን ንገሩልን።
ከፊታችሁ ያለ ትልቅን ነገር ትይዙታላችሁ እያላችሁ አስተምሯቸው። መንፈስ ቅዱስ አለ ስለ እናንተ። እኔ ላንቺ ማትደርሽበትን እንዳወረድኩ እጅሽ እንዳስገባው ጌታ ኢየሱስ እንዲሁ ያስገባልሻል። ምንም አታጪም። ሃሌሉያ። እስቲ ምንም miss የማደርገው ነገር የለኝም በለው። አይኔ እሱ ላይ ነው ያለው። በዚህ ጊዜ፣ በዚህ ወቅት፣ በዚህ ሁኔታ ውስጥ የከበረ ነገር እግዚአብሔር ያዘጋጀልኝ እጄ ይገባል። ሃሌሉያ። ለምንም ነገር አንሳችሁ አትገኙም። ብቃታችሁ ኢየሱስ ነው። መንፈስ ቅዱስ ረዳታችሁ ነው። ኃይላችሁ ነው። አቅማችሁ ነው። ስምህ ይባረክ። በቃ ከዚህ በኋላ የሚፈልገውን ያደርግበታል አይደል? የማን ነው? የማን ነው? እሺ አመስግን ብትባል ማንን ታመሰግናለህ? ማን ነው የሰጠህ ያወረደልህ? ጌታ ይመስገን። ማንን ታመሰግኛለሽ? አባቴን። ማንን ታመሰግኛለሽ? እናቴን። አለቀ። አመጡታ። አየህ፣ ከነሱ የሚጠበቀው ምን ብቻ ነው? ማመስገን። ብቃት እሱ ጋር ነው ያለው። አሜን በል እባክህ። ከኛ የሚጠበቀው ማመስገን ብቻ ነው። ማማረር አይደለም፣ ማጉረምረም አይደለም። ይሄ ነገር ያጎደለብኝ አይደለም። ጉድለትህን ሊሞላ መጥቷል። አቅም ሊሆን መጥቷል። ረዳት ሆኖ መጥቷል። ሃሌሉያ፣ ስምህ ይባረክ። እስቲ መንፈስ ቅዱስ ሆይ በል፣ አመሰግንሃለሁ ወደ እኔ ህይወት ስለመጣህ፣ ስምህ ይባረክ። በድካሜ ልትፈርድብኝ አልመጣህም። በድካሜ በጉድለቴ ልትረዳኝና መልካም ወደ ሆነ ህይወት ልታስገባኝ፣ መልካም የሆነ ነገር እጄ ላይ እንዲገባ እንድኖርበት፣ በዛ ደግሞ አንተ ልትመሰገንበት ወደ ህይወቴ ስለመጣህ አመሰግንሃለሁ።